ሰላም ሰላም የውስጥሻ ኢትዮ ቤተሰቦች፣ ሰላም እንደምን ዋላችሁልኝ? እንደምን አመሻችሁልኝ? እኔ ጋር ልዑል እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ የፊት ማስክ ይዤላችሁ መጥቻለሁ። ቆንጆ የፊት ማስክ አዘጋጅቼ ይዤላችሁ መጥቻለሁ ማለት ነው። ይሄን የመሰለ የፊት ማስክ ይዤላችሁ መጥቻለሁ ማሮችዬ። በጣም ቆንጆ የፊት ማስክ ነው፣ ትወዱታላችሁ ብዬ ተስፋ አረጋለሁ። ፊታችን ላይ ነጠብጣብ ላለብን ልጆች ማለት ነው በጣም ቆንጆ ነው። ጥርት ያለ ፊት፣ አብረቅራቂ የሆነ ፊት ይሰጠናል ማለት ነው። በቤት ውስጥ በሚዘጋጁ፣ በቤት ውስጥ ባሉ ነገሮች ማለት ነው የምናዘጋጀው። ቤት ውስጥ ያዘጋጀሁት ነው፣ የተገዛ አይደለም። ስለዚህ እንዴት አድርጌ ፊቴን እንደምቀባ ላሳያችሁና ከዛ ይህንን የመሰለ የፊታችን ማስክ እንዴት አድርጌ እንዳዘጋጀሁት በቤት ውስጥ አሳያችኋለሁ ማለት ነው። እስከ መጨረሻው አብራችሁን ቆዩ። ለውስጥ ሻይት YouTube channel አዲስ የሆናችሁ እንኳን በሰላም መጣችሁ። ቻናሌን subscribe፣ like፣ comment በማድረግ ቤተሰብ ሁኑ፣ ተቀላቀሉኝ። እንግዲህ በዚህ መልኩ ፊታችንን እንቀባለን ማለት ነው። በጣም ቆንጆ ነው። በጣም ተስማሚ ነው። ቤት ውስጥ ባሉ ነገሮች ነው የሚዘጋጀው። ለፊታችን ጥራት ውጥር ያብረቅራቂ ለሆነ ፊት ማለት ነው። በጣም ቆንጆ ነው። በዛ ላይ ደግሞ አንዳንዴ ብጉር ምናምን እንግዲህ ሴቶች ላይ ብዙ ጊዜ አይጠፋምና ያ ብጉር ሲጠፋ ደግሞ ጥቁር ነገር ጥሎ ይሄዳል ማለት ነው። ስለዚህ እሱን እሱን ለማጥፋት ውድ ቅባቶች፣ ውድ የሆኑ መድኃኒቶች ገዝተን ብራችንን ከምናባክን፣ ፊታችንን ከምናበላሽ በቤት ውስጥ ባሉ ነገሮች፣ በቤት ውስጥ ባለ ነገር አብዛኛውን ጊዜ ፊታችንን ብንጠቀም፣ ፊታችንን ንጹህ ብናረገው መልካም ነው። ምክንያቱም ብዙ ጊዜ እንደዚህ ውጭ ላይ ስንገዛ አንደኛ ለፊታችን በጣም አደጋ ነው፣ ሁለተኛ ብራችንን እንጨርሳለን። በጣም ውድ ነው። እንደዚህ አይነት ነገር ጥቋቁር ነገር ያጠፋል ተብሎ የሚሸጡ ቅባቶች አሉ፣ ክሬሞች አሉ፣ የተለያዩ ነገሮች አሉ፣ መድኃኒቶች አሉ የሚዋጡ። ስለዚህ እነሱን እየገዛን ፊታችንን የባሰ ከምናበላሸው ማለት ነው እቤት ውስጥ ባለን ነገር ፊታችንን ንጥት ፍንትው ያለ ፊት፣ ከጥቋቁር ነገር ነፃ የሆነ ፊት፣ አብረቅራቂ የሆነ ፊት እንዲኖረን ቤት ውስጥ በሚገኙ ነገሮች እያዘጋጀን ፊታችንን ቆንጆ ፊት እንዲኖረን ማድረግ እንችላለን ማለት ነው። ስለዚህ በዚህ መልኩ ማሳጅ አድርጌዋለሁኝ። እዚህ ጋር ደግሞ አንገቴን እቀባለሁ ማለት ነው። ብዙ ጊዜ እንግዲህ እንደምላችሁ ፊታችሁን የሆነ ነገር ስትጠቀሙ ለአንገታችሁም ጭምር አብራችሁ ተቀቡት። አንገታችሁ ከፊታችሁና ከሰውነታችሁ ጋር ተመሳሳይ እንዲሆን ማለት ነው ቤተሰቦቼ። እንደዚህ አድርጌ እንግዲህ ያው እንደኔ እንደዚህ ምዝዝ ያለ አንገት ያላችሁ ልጆች፣ ያው እንግዲህ እኔ አንገቴ አጭር ነው። ስለዚህ ይችን ያለችዋንም መንከባከብ አለብኝ ማለት ነው። እንደዚህ እያደረግን አንገታችንና ፊታችንን እንቀባለን ማለት ነው የኔ ውዶች። በነገራችን ላይ እንዴት ነው ቪዲዮዎችን እየወደዳችኋቸው ነው? ሀሳብ አስተያየታችሁን አስቀምጡልኝ። ቆንጆ ነው፣ ተመችቷችኋል? ማስተካከለው ነገር ካለ ንገሩኝ። ከዛ እንደዚህ አድርጌ ከተቀባው በኋላ ቢያንስ 30 ደቂቃ ቆይቼ ተመልሼ መጥቻለሁ ማለት ነው። ከ30 ደቂቃ በኋላ እንደዚህ ደርቋል። ልክ ሲደርቅ የመያዝ ባህሪ ያለው ማለት ነው። ሙጭጭ የማድረግ ባህሪ ያለው፣ ፊታችሁን ውጥር አድርጎ የሆነ የመሟጨጭ ባህሪ ያለው ማለት ነው። ስለዚህ ከ30 ደቂቃ በኋላ እንደዚህ ሁኜ ተመልሼ መጥቻለሁ ማለት ነው። ስለዚህ አሁን እታጠባለሁ ማለት ነው። ይበቃዋል። እንደዚህ ያክል ከቆየ እንደዚህ እያደረግን ቢያንስ በ3 ቀን አንድ ቀን እንደዚህ እያደረግን ቤት ውስጥ ያዘጋጀነውን ውህድ አሁን ይሄንን ቀዝቀዝ ያለ ቦታ አስቀምጠ ነው ፍሪጅ ውስጥም አስቀምጣችሁ ልትቀቡ ስትሉ ቀንሳችሁ አውጥታችሁ መጠቀም ትችላላችሁ። አሁን ደግሞ ታጥቤ ተመልሼ እመጣለሁ ማለት ነው። ስለዚህ ቀዝቃዛ ቦታ መጠቀም ማስቀመጥ አለባችሁ ማለት ነው እንዳይበላሽ። እንግዲህ ታጥቤ ተመልሼ መጥቻለሁ ማለት ነው። ይሄን ይመስላል። አያችሁት አይደለም? ከ30 ደቂቃ በኋላ ፊታችሁ፣ በነገራችን ላይ ፊታችሁ ልስልስ ነው የሚለው። ጥቋቁር ነገር ከማስለቀቁ በተጨማሪ በጣም ነው ፊት የሚያለሰልሰው፣ ፊት soft ነው የሚያደርገው። ብዙ ጊዜ ቤት ውስጥ የምናዘጋጃቸው ነገሮች ፊታችንን ልስልስ እንዲሉ ይረዳል ማለት ነው። ስለዚህ ባላችሁ ቤት ውስጥ በሚገኘው ውህድ ፊታችሁ እንዴት አድርጋችሁ እንደምታስውቡ ማለት ነው ቪዲዮ የሰራሁላችሁ። ከዛ እንደዚህ አድርገን ፊታችንን ካደረቅን በኋላ በጣም ቆንጆ ነው። እኔ በጣም ተመችቶኛል። ከዛ ወደ አዘገጃጀቱ ደግሞ ይዣችሁ እሄዳለሁ። እንዴት አድርጌ ይህንን የመሰለ ውህድ እንዳዘጋጀሁት ማለት ነው። ከዛ ወደ አዘገጃጀቱ መጥተናል ማለት ነው። እንግዲህ ያን የመሰለ የተቀባሁትን ውህድ ያዘጋጀሁትኝ ከሙዝ ልጣጭና እዚህ ጋር አንድ የሙዝ ልጣጭ አለኝ፣ ሙሉ የሙዝ ልጣጭ ማለት ነው። ሁለት ቦታ ከፍየው ነው እኔ። ከዛ ግማሽ ሎሚ አለኝ። እዚህ ጋር ደግሞ ሩዝ አለኝ። ሩዝ ነጩ ሩዝ ማለት ነው። ይሄ አጫጭሩ ሆኖ ነጩ ሩዝ አለኝ። ከዛ እዚህ ጋር ደግሞ ባዶ ድስት አለኝ። እዚህ ጋር ደግሞ አንድ ብርጭቆ ውሃ አለኝ ማለት ነው። ከዛ ይሄንን ጓደኞቼ ምን እናደርጋለን? ሙዛችንን እንከትፋለን ማለት ነው። እነዚህን ካዘጋጀው በኋላ ሙዜን እከትፋለሁ ማለት ነው ጓደኞቼ። እዛ እንደዚህ አድርገን ይሄንን ጫፍ ጫፉን ሙዛችንን የቂጥ የቂጡን ቆርጠን ካወጣን በኋላ በዚህ መልኩ ሙዛችንን እንከትፈዋለን ማለት ነው። በዚህ መጠን ቢደቅም ምንም ችግር የለውም። ነገር ግን በጣም መወፈር የለበትም። ምክንያቱም እንስልን ማለት ነው ልንጥደው ስለሆነ እንዲበስልልን በጣም መወፈር የለበትም። ስለዚህ በዚህ መልኩ ከትፋለው ማለት ነው። ከዛ እንደዚህ አድርገን ከከተፍን በኋላ ድስት ውስጥ እንጨምራለን። ከዛ በኋላ ይሄኛውንም ደግሞ እንደዚህ አድርጌ ቂጡን እንደዚህ አወጣዋለሁኝ። እንደዚህ አድርገን በዚህ መልኩ ከትፈን ከጨረስን በኋላ እንግዲህ ድስት ውስጥ እንጨምራለን ሁሉንም ማለት ነው። አንድ ሙዝ ነው የተጠቀምኩት ጓደኞቼ፣ ልብ በሉ አንድ ሙዝ ነው። ምክንያቱም በጣም ከበዛ ሲቆይ በጣም ሲቆይ ሊበላሽባችሁ ይችላል። ስለዚህ ቢያንስ አንዴ እንደዚህ ቅድም ያሳየኋችሁን አንዴ እንደሱም ያክል ይወጣልኝ አንድ ሙዝና ከዛ ሩዝ ደግሞ አንድ ማንኪያ ነው የተጠቀምኩት ማለት ነው። አንድ ማንኪያ በሻይ ማነው በሾርባ ማንኪያ አንድ ማንኪያ ሩዝ እንደዚህ አድርጋችሁ አንድ ማንኪያ ሩዝ ትንሽዬ የጨመርኩበትኝ እኔ ቀራለኝና ትንሽዬ የጨመርኩበትኝ፣ ነገር ግን አንድ ማንኪያ ሩዝ በቂያችሁ ነው። ከፈለጋችሁም እንዲበዛ ከፈለጋችሁ መጨመር ትችላላችሁ። ነገር ግን ቢበቃችሁ ጥሩ ነው፣ ምክንያቱም ሲቆይ ይበላሻል። ከዛ እዚህ ጋር ደግሞ ያዘጋጀሁትን አንድ ብርጭቆ ውሃ ጨምራለሁኝ። ከዛ እንደዚህ አድርገን ሁለቱን እና ውሃችንን ካዋሃድን በኋላ ምን እናደርጋለን? እንጥደዋለን ማለት ነው። እንጥደውና ቢያንስ ከእስኪበስልልን ድረስ ያው ደቂቃ ምናምን የለውም፣ ምክንያቱም እስኪበስልልን ድረስ ሩዙም እና ሙዙ ልጣጩ በደንብ እስኪበስልልን ድረስ ማብሰል አለብን። አሁን በዚህ መልኩ የኔ እየበሰለልኝ ነው። ሙዙ እንኳን ቶሎ ነው የሚበስለው ሙዝ ልጣጩ፣ ነገር ግን ሩዙ ትንሽ ጊዜ ሊወስድ ይችላል። ስለዚህ ምናልባት ያጨመራችሁትን ውሃ ካነሳችሁ ትንሽዬ መጨመር ትችላላችሁ። ነገር ግን ውሃው እንዳይበዛባችሁ፣ ምክንያቱም መጨረሻ ላይ እንደዚህ ነው መብሰል ያለበት። ውሃው ምጥጥ ማለት አለበት ማለት ነው። አሁን ውሃው ምጥጥ ብሎልኝ በስሎልኝ በዚህ መልኩ ጨርሻለሁ ማለት ነው። ከዛ አሁን ደግሞ ወደ ሁለተኛው ስራችን እንሄዳለን። እንደዚህ ካለ በኋላ አወጣዋለሁ ማለት ነው። ከዛ አውጥቼው ትንሽ እስኪቀዘቅዝልኝ ድረስ ጠብቀዋለሁኝ። ትንሽ ከቀዘቀዘልኝ በኋላ እዚህ ጋር መፍጫ አለኝ፣ መፍጫ አዘጋጅቻለሁ ማለት ነው። ስለዚህ መፍጫ ውስጥ ጨምረዋለሁ ማለት ነው ቤተሰቦቼ። እንደዚህ እያደረግን ያው መፍጫችን ከቻለልን አንዴ መፍጨት እንችላለን። መፍጫችን ካልቻለልን ደግሞ እየቀነስን እንደ መፍጫችን መጠን ማለት ነው መፍጨት እንችላለን። ከዛ እኔ በዚህ መልኩ ጨምሬ እፈጨዋለሁ ማለት ነው።
ከዛ በዚህ መልኩ እንደዚህ ካረኩት በኋላ አያችሁት አይደለም? ፈጭቼው ተመለስኩኝ ማለት ነው። በዚህ መልኩ ፈጭቼዋለሁ። በጣም ቆንጆ ነው። በጣም ቆንጆ ነው። እንግዲህ እንደምታዩት ነው። በቤት ውስጥ ያሉ ነገሮች ናቸው። ቫይታሚን አለው። ሙዝም በጣም ቆንጆ ነው። ሩዝ ደግሞ ለፊት ጥራት በጣም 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 ወሳኝ ነው። በጣም ማለት ነው። ሩዝ ፊታችንን በዶቄት መልኩም በዚህ መልኩ ቀቅለንም ፊታችንን ብንቀባው ከማንኛውም ውህድ ጋር በጣም ቆንጆ ነው ማለት ነው። እኔ እንግዲህ ሌላ ያልጨረስኩት ስላለኝ እንደዚህ አርጌ ሳህን ላይ አረገዋለሁ። ምክንያቱም ትንሽዬ ቅባትም እንጨምርበታለን ሎሚውንም ለማቀላቀል። አሁን ሁሉንም ፈጭቼ ከጨረስኩ በኋላ ምን አረጋለሁ? እንደዚህ አርጌ ሎሚን እዚህ ላይ ጨምራለሁ ማለት ነው። ሎሚያችን እንደዚህ ከጨመርን በኋላ እንግዲህ ከዛ እንደዚህ አድርገን ሎሚያችንን በደንብ እናዋህደዋለን። ሎሚያችንን እንደዚህ አድርገን በደንብ አድርገን ካዋሃድነው በኋላ ትንሽዬ ደግሞ olive oil ትንሽዬ ቅባትነት እንዲኖረው ማለት ነው። ፊታችን ያው ሩዝ በተፈጥሮ ደረቅ ነገር ነው። ስለዚህ ፊታችን ትንሽዬ ቅባት እንዲኖረው olive oil ትንሽዬ እንጨምራለን ማለት ነው፣ ሳይበዛ፣ በጣም ትንሽዬ ሳይበዛ ነው የምጨምረው። ይሄን ያክል ከጨመርኩኝ በቂ ነው ማለት ነው። ትንሽ ወዝ እንዲኖረው ነው፣ ፊታችን ድርቅ እንዳይልብን። ሩዝ በተፈጥሮ ትንሽ የማድረቅ ባህሪ ያለውና እንዳያደርቅብን፣ ስለዚህ የትንሽዬ ቅባት ያስፈልገዋል ማለት ነው። ለዛም ነው olive oil የምንጨምረው። እንግዲህ በዚህ መልኩ ውህዳችንን አዘጋጅተናል ማለት ነው። በጣም ቆንጆ ነው። ከዛ ወደ እቃችን እንገለብጣለን ማለት ነው። እንደዚህ አድርገን ያዘጋጀነውን ውህድ እዚህ ጋር እቃ አለችኝ። ስለዚህ ወደሱ ገለብጠዋለሁ ማለት ነው። እንግዲህ ዛሬ ያዘጋጀውላችሁ ቆንጆ የፊታችን ማስክ ይሄንን ይመስል ነበረ። ስለተከታተላችሁኝ እጅግ አመሰግናለሁ። ለፊታችሁ ብጉር ወጥቶባችሁ ጥቋቁር ነገር ለቀረባችሁ ልጆች፣ ፊታችሁ እየተጨማደደ ላስቸገራችሁ ልጆች በጣም ቆንጆ መፍትሄ ነው። ሁላችሁም በቤታችሁ ሰርታችሁ ተጠቀሙት ብዬ እመክራለሁኝ። እንግዲህ ለዛሬ የነበረን ፕሮግራም ይሄን ይመስል ነበር። በቀጣይ ፕሮግራማችን እስከምንገናኝ ሰላም ቆዩ። Subscribe፣ share፣ like፣ comment በማድረግ አበረታቱኝ እላለሁ ቤተሰቦቼ። Bye bye።